የማላዊ መንግስት የሚያስተዳድረው የጸረ ሙስና ቢሮው እንደተናገረው ከሆነ በሀገሪቱ እየተስፋፋ ያለውን ሙስና ጋብ ለማድረግ ባለፉት ዓመታት ጥረት ሲደረግ ቆይቷል። አንዳንዱን ጥረታችንንም ብሔራዊ ጸረ ሙስና ስትራቴጂ የተባለውን ቢሮና የፊናንስ ወንጀሎች ፍርድ ቤቱን አስተባብረን ሰርተናል ነው ያለው። ማርታ ቺሱማ የጸረ ሙስና ቢሮ ዋና ስራ አስኪያጅ ናቸው። እንዲህ ሲሉ ነው የሚያስረዱት።
Corruption remains a huge problem in the country.
ሙስና አሁንም ቢሆን በሀገሪቱ ትልቅ ችግር ነው። ቢሆንም እየተደረገ ያለው ትግል ከንቱ ልፋት ነው ማለት አይደለም። ሀገሪቱ ላይ ሙስና ብዙ ችግርና ውድመት፣ ስቃይ እንዳስከተለ እናውቃለን። በደፈናው ሀገርን የሚያዋርድ ነገር ነው። ሆኖም ብዙ ጥረት እየተደረገ ነው።
እንደ አውሮፓውያን የዘመን አቆጣጠር ከ2009 እስከ 2012 ዓ.ም. በነበረው ጊዜ ውስጥ ማላዊ ከባድ የፋይናንስ ቅሌት ውስጥ ገብታ ነበር። ጸረ ሙስና ቢሮ ዝቅተኛ የስራ ደረጃ ላይ ያሉ የመንግስት ሰራተኞች ከፖለቲከኞችና ከነጋዴዎች ጋር በመመሳጠር ወደ 356 ሚሊዮን ዶላር የሚጠጋ የመንግስት ገንዘብ መዝረፋቸውን አስታውቋል። በዚህም ቅሌት የተነሳ ሀገሪቱ ከልማት አጋሮቿ የምታገኘው እርዳታ ተቋርጦባት ለዜጎቿ መሰረታዊ ማህበራዊ አገልግሎቶችን ለማቅረብ የማትችልበት ደረጃ ላይም ደርሳ ነበር። የጸረ ሙስና ቢሮ ዋና ስራ አስኪያጅ ማርታ ቺሱማ ቢሮው የተመዘበረውን ገንዘብ ለማስመለስ ከሕግ አስከባሪ ተቋማት ጋር በትብብር እየሰራ መሆኑን አመልክተዋል።
ገንዘቡን ለማስመለስ የምንጠቀምበት የሕግ ማዕቀፍ ስላለን በአመዛኙ ንብረት ማስመለስ ላይ ብቻ አትኩሮ የሚሰራ መርማሪዎችና ጠበቆች ያሉበት አዲስ ቡድን አቋቁመናል።
የሀገሪቱ የሙስና ይዞታ አስከፊ በመሆኑም የተነሳ በዚህ ዓመት የትንሣኤ በዓል ወቅት የማላዊ ካቶሊክ ቤተ ክርስቲያን ጳጳሳት ሀገራችን ያለችበት አሳዛኝ ሁኔታ በሚል ርዕስ በጻፉት ጠንካራ ደብዳቤ የመንግስት መስሪያ ቤቶች ውስጥ በከፍተኛ ደረጃ የተስፋፋውን ሙስናና የሀገራችን ማህበራዊ ተቋማት መፈራረሳቸውን አጥብቀን እናወግዛለን ብለዋል። አባ ቫለሪኖ ሙዜካ የማላዊ የአብያተ ክርስቲያናት ጉባኤ ዋና ጸሐፊ ናቸው።
Where we had hope that things could work out as per our expectations, it's not really coming out as
እኛ እንኳን የጠበቅነውን ውጤት እናገኛለን ብለን ተስፋ አድርገን ነበር። እንደ እውነቱ ከሆነ አላገኘንም። በሙስና ጉዳይ የሚቀርቡ የክስ ሂደቶች በጣም ረዥም ጊዜ ይወስዳሉ። እሱም ሌላው ችግር ነው።
እንደ ብሔራዊ የጸረ ሙስና ህብረትን የመሳሰሉ ተመሳሳይ አመለካከት ያላቸው የሲቪል ማህበረሰብ ተቋማትም ሁኔታው እንዲሻሻል በመሟገት በትብብር ጥረት ማድረጋቸው ተገልጿል። ዊሊ ካምቢወዲራ የማህበራዊ ተጠያቂነትና ግልጽነት የተባለ ቡድን ዋና ስራ አስኪያጅ ናቸው። እንዲህ ሲሉ ያስረዳሉ።
We have also made the Anti-Corruption Bureau powerless, and it's not independent because as it stands now, the president remains the firing and the hiring of
ጸረ ሙስናው ቢሮው አቅም እንዳይኖረው ተደርጓል። በነጻነት እየሰራ አይደለም። ምክንያቱም እስካሁን እንግዲህ ለተቋሙ ሰራተኛ የመቅጠርም የማባረርም ስልጣን ያላቸው ፕሬዝደንቱ ናቸው። ስለዚህ ተቋሙ የሚሰራው ፕሬዝደንቱና የገንዘብ ሚኒስቴሩ በሚፈልጉት መንገድ ነው። ከፈለጉ ገንዘብ በጊዜው ባለመልቀቅ ስራውን ሊያሰናክሉት ይችላሉ። ሙስና እንዲስፋፋ የሚያደርገው እንዲህ ያለው ነገር ነው።
ከተቋቋመ 25 ዓመታት ያስቆጠረው የጸረ ሙስና ቢሮ ባለፉት ዓመታት ከፖለቲካዊ ጣልቃ ገብነት ነፃ ሆኖ የሚሰራበት ሁኔታ እንዲመቻች ትልቅ ጥረት አድርገናል ብለዋል ዋና ስራ አስኪያጇ ማርታ ቺዙማ።
We are not perfect, but I think we have tried.
ፍጹም ነን አንልም፣ ቢሆንም ሞክረናል። በብዙ አካባቢዎች አልተሳካም። እዚህ ግን እንደምንም ብለን ተሳክቶልናል።
ማላዊ ውስጥ በአሁኑ ጊዜ ስልጣን ላይ ያለው መንግስት እንደ አውሮፓውያን የዘመን አቆጣጠር በ2020 ዓመተ ምህረት ስልጣኑን በያዘበት ጊዜ ሙስናን እንደሚዋጋ ቃል ገብቶ ነበር። የማስታወቂያና የዲጂታይዜሽን ሚኒስቴሩ ቃል አቀባይ ሙስና አሁንም እየተባባሰ ነው የሚሉትን ውንጀላዎች አይቀበሉም። ሞሰስ ኩንኩዩ የፋይናንስ ወንጀሎች ፍርድ ቤት መቋቋሙ፣ አገር አቀፍ ጸረ ሙስና መርሃ ግብር መዘርጋታችን መንግስት የሙስናውን ሁናቴ ለማሻሻል ያለውን ቁርጠኝነት የሚያሳዩ ናቸው ብለው ይከራከራሉ።
በጸረ ሙስናው ቢሮ መረጃ መሰረት በማላዊ እንደ አውሮፓውያን የዘመን አቆጣጠር በ1994 ዓ.ም. የመጀመሪያው በዲሞክራሲያዊ መንገድ የተመረጠ መንግስት ከተቋቋመበት ጊዜ ጀምሮ በቀጠሉት አስተዳደሮች ሁሉ ሀገሪቱ ከሙስና በተያያዙ ቅሌቶች ተዘፍቃለች። በዓለም ባንክ መሰረትም ያቺ ሀገር በልማት በጣም ወደኋላ ከቀሩ እጅግ ደሃ ሀገሮች መካከል አንዷ ነች።